ትራምፕ አሜሪካ ለህዳሴው ግድብ ወጪ አደርጋለሁ፣
እስቲ የረዳችሁበትን የ bill ወረቀት አሳዩ።
የኢትዮጵያና የግብፅ ሁኔታንም አስማማለሁ ሁሌ የሚሉት ጉዳይ ነው። ነገር ግን በሁለቱ ሀገራቶች መካከል የሚፈጥሩት ነገር ለማስማማት ሳይሆን ለግጭት ነው።
ጦርነቱን ከምዕራባውያን ከተማርን ሰላሙንም መማር ይኖርብናል።
ለ40 ዓመት ሙሉ ከቱርክ መንግስት ጋር ሲታገል ነበረ። ከ40 ዓመት በኋላ ወደ ሰላም ድርድር መጣ።
DDR ይተግበር ሲባል እንዴት ሆኖ?
ለህዝባቸው ለወገኖቻቸው መፍትሄ ያመጡ። በእኛስ ሀገር ላይ አሁን ባለው ትግል ላይ ህወሓት አሁን ለትግራይ ህዝብ ምንድን ነው የሚጠቅመው?
ትራምፕ ጥራዝ ነጠቅ ባዶ አቁፋዳ ነው።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዴይሊያችን ተጀምሯል። ሀሳብ ዴይሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት ነው የምናደርገው። በፕሮግራማችን ላይ እንግዲህ ሀሳብ አስተያየታችንን እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን እንግዲህ በዛሬው ፕሮግራማችን ሁለት ትልልቅ አጀንዳዎችን ይዘን መጥተናል። አሁናዊ የትግራይ ሁኔታና የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ የሰጡት መግለጫ አለ። ከዚህ ጋር እያይዘን እንግዲህ በሰፊው የምንወያይ ነው የሚሆነው። ሌላ ሁለተኛ አጀንዳችን የሚሆነው አወዛጋቢው ዶናልድ ትራምፕ እንግዲህ አሁንም ስለ ኢትዮጵያ ህዳሴ ግድብ በድጋሚ ያሉት ሀሳብ አለ። በዚህ ሀሳብ ላይም ሰፊ ውይይት ነው የምናደርገው። የዛሬን ጉዳይ እንግዲህ እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
በተለይ ደግሞ አዲሱ የጊዜያዊ አስተዳደር ጀነራል ታደሰ ወረደ ከተሾሙ በኋላ የትግራይ አሁን ሁኔታ ይበልጥ እየተካረረና ይበልጥ እየተፋፋመ ነው። ጀነራል ታደሰ ወረደ ለፌዴራል መንግስቱ መጠው አዲስ ስልጣን ሲሰጣቸው ከስልጣናቸው አንደኛና ዋነኛ ኃላፊነት ተብሎ የተሰጣቸው ነበረ DDR ማስተግበር፣ በህወሓት የታጠቁ ኃይሎችን በትግራይ ጦርነት ጊዜ የነበሩ ኃይሎችን ትጥቅ ማስፈታት ነበረ። እነዚህ ኃይሎች ትጥቅ አልፈቱም። አሁን ላይ ደግሞ ህወሓት አዳዲስ ሰራዊት እያስመረቀ ነው። ለእነዚህ አዳዲስ ሰራዊቶቹ አስመረቀ ማለት እንግዲህ ትጥቅ ያስታጥቃል። የጊዜ አስተዳደሩ ራሱ ሰራዊት እያስመረኩ ነው፣ እያሰለጠንኩ ነው ይላል። እነዚህ ሰራዊቶች የትግራይን ቀጣይ ሁኔታ የመወሰን አቅማቸው ምንድነው ስንል ግጭትና ጦርነት ነው። ነገር ግን የጊዜ አስተዳደሩ የሄደበት መንገድ ልክ አይደለም። ምክንያቱም ትጥቅ ማስፈታት ከሆነ ትጥቁ ማስፈታት ነበረበት። እንደው በረከት እንደ ማሳያ ከሰሞኑ አንድ የተመለከትነው ትልቅ መረጃ ነበረ። በቱርክ የሚገኙት የሚንቀሳቀሱት የኩርዶ ታጣቂ ኃይሎች እንግዲህ እነዚህ ወደ ሰላም ስምምነት መጥተዋል። ወደ ሰላም ስምምነት ከመጡ በኋላ ምንድን ነው ያደረጉት? የጦር መሳሪያውን ሙሉ ለሙሉ ለመንግስት ማስረከብ። አሁን ላይ ሙሉ ለሙሉ መሳሪያው አልተረከበም። ነገር ግን በሂደቶች የሚሆኑበት ሁኔታ አለ። አሁን ላይ ያሉ ኃይሎች እንኳን መሳሪያቸውን አስረክበዋል። ለስምምነቱ የመጡ ኃይሎች ከማስረከብም በላይ የጦር መሳሪያ ምንም ጥቅም የለውም፣ ሰው ከመፍጀትና ሰው ከማውደም ሌላ ምንም ጥቅም የለውም ብለው የጦር መሳሪያውን ሲያቃጥሉት የተለያዩ ምስሎችን ስንመለከት ነበረ። እነዚህ ሁኔታዎች በትግራይ ክልል መሆን ነበረባቸው። ይሄ እንደ ማሳያ መወሰድ የለበትም ወይ? የፒኬኬ የወሰደው ውሳኔ ለትግራይ ክልል መወሰን ያለበት ውሳኔ ነው። ስምምነት እስከፈረምክ ድረስ ትጥቅ እፈታለሁ እስካልክ ድረስ በትግራይ ክልል ትጥቅ መፈታት ነበረበትና እንደው በረከት አሁናዊ የጊዜ አስተዳደሩ ሁኔታና እንደው የፒኬኬን አንድ ላይ አያይዘህ እንደምን ትመለከተዋለህ?
እውነት ነው። የመጀመሪያው ነገር ጊዜያዊ አስተዳደሩ ምላሽ የሰጠበት መንገድ በጣም የተሳሳተ መንገድ ነው። አንደኛ እውቅና ነበረው ማለት ነው። ሰሞኑን በትግራይ ውስጥ ህወሓት ሲያሰለጥን ሲያስመርቅ የነበረው ነገርን አውቃለው እያለ ነው። ጊዜያዊ አስተዳደሩ ከተሰጠው ስልጣኖች ያስፈጽማል ከተባለበት ስራዎች ውስጥ አንደኛው የክልሉን መረጋጋት ማረጋገጥ፣ ከፌዴራሉ ውጪ ያሉ ኃይሎች ትጥቃቸውን አስቀምጠው በ DDR process ወደ ሰላማዊ ህይወት መመለስ አለባቸው። ይህንን ለማስተግበር ነበር የተሾሙት። ከፌዴራሉ መንግስትም ባጀት የሚለቀቅላቸው DDR እንዲተገበርም የክልሉ ሰላምም እንዲረጋገጥ ነው። ግን ምን ማለት ነው? ዝግጅቱ ጦርነት ዝግጅቱም ስልጠናውም ለሰላማዊ ነው የሚል ነገር ምን ማለት ነው? እንዴት ነው አንድ ሰው መሳሪያ ገዝቶ ብረት ገዝቶ ሰላም ነው የሚልህ? ብረት ገዝተህ እኮ ትራክተር እያረክ አይደለም፣ ማጭድ አይደለም፣ ማረሻ አይደለም እየሰራ ያለው። እየሰራ ያለው AK-47 ነው። ሰው ገዳይ ጠመንጃ ነው እያመረትክም እየሰራህም እየተንቀሳቀስክም ያለው። So በዚህ ንጽጽር ስንመለከተው የጊዜያዊ አስተዳደሩም በዚህ ሂደት ውስጥ እውቅና አለው፣ አይቶ እንዳላየ እያለፈ ነው። ለዛውም ህወሓት ከይፋ ፓርቲነት የተሰረዘ፣ በእንደዚህ አይነት ጦር ቀስቃሽና ጠባጫሪ ጉዳዮች ላይ እንዳይሳተፍ በፕሪቶሪያ ስምምነት የፈረመ ድርጅት እንደዚህ አይነት ከሱዳን ከሻቢያ ጋር ተጣምሮ ጥምረት ፈጥሮ እንደዚህ አይነት እንቅስቃሴዎች ሲገባ፣ በሰሞኑ ደግሞ እንደተመለከትነው ከሌሎች ታጣቂዎች ጋር እንካ ሰላምታና ውረድ እንውረድ ጀምሮ ሲታኮስ የነበረ ድርጅትን ለሰላማዊ ነው ማለት ምን ማለት ነው? የሰለጠነው ወታደር ለእርሻ ነው? ምን ማለት ነው? Nonsense። ይሄ በዚህ እንዳለ ቅድም ወደ አነሳኸው ቆንጆ እይታ እንሂድ። PKK የኩርድ ማህበረሰብ ከ40 ዓመት እስከ 50 ዓመት በሚገመት ጊዜ ውስጥ ሲዋጋ የነበረ ድርጅት ነው። ይሄ ድርጅት በቱርክ፣ በአርሜኒያ፣ በሴሪያ፣ በኢራቅ፣ በኢራን ተበትኖ ለነፃነቱ የተዋጋ ድርጅት ነው PKK። PKK ተራ ድርጅት አይደለም። አይኤስአይኤስን ወንድሞቻችንን የበላ አረመኔ አውሬ ድርጅትን ፍዳ መከራውን ያበላው፣ ለውድቀቱ ትልቁን ሚና የተጫወተው፣ ከአሜሪካ ጋር በመሆን አይኤስን ድራሹን ያጠፋ፣ በጣም የፒኬኬ ጀግንነት ሲነሳ ወንዶቹ አይደሉም ሴቶቹ ናቸው አይኤስን ሲጨርሱት የነበረው። አይኤስ ለሴት ያለው አመለካከት ይታወቃል። በሴት ነበረ ሲጨረስ የነበረው። ጀግና የወታደር ስብስብ፣ በአቋምነት የተሰባሰበ ጽኑ የሚባል፣ እንዲሁም ትግሉ ነፃ የሆነ የኩርድ መንግስት ሉዓላዊ ሀገር የመመስረትን ዓላማ አንግቦ ከ40 እስከ 50 ዓመት ውስጥ የተዋጋ፣ ዋጋ የከፈለ፣ በቱርክ መንግስትና በቱርክ መንግስት ወዳጆች በይፋ ሽብርተኛ terrorism ተብሎ የሚጠራ፣ ራሱን እንደ ነፃ አውጪ የሚቆጥር ትልቅ ድርጅት ነው። ይሄ PKK አሁን ወደ ሰላም መጥቷል። የፒኬኬን ሰላም መምጣት እስቲ እንየው በደንብ። የመጀመሪያው እናቶች ልጆቻቸውን ሲናፍቁ ነበር።
He said, "Mother, I'm saying goodbye to you. I'm going to the mountains of Kurdistan." I told him not to. "You're too young," I said. "Don't go." I haven't seen my son for 13 years. I want him to come back to me. I miss him very much.
ምን ያህል ትውልድ እስከ ዛሬ ድረስ በጦርነት እንዳለቀ መምታት እንችላለን እዚህ ላይ። እንዲሁም በዚህኛው side ደግሞ በቱርክም side በሌሎቹ ደግሞ side ስንመለከት እናቶች ልጆቻቸው ወታደር ሆነው ከፒኬኬ ጋር ተዋግተው፣ ከወንድማቸው ጋር ማለት ነው እንግዲህ፣ ተዋግተው ተዋድቀዋል፣ መስዋዕት ሆነዋል።
At this cemetery in Istanbul, Aysel Gürel mourns for her son Halil. He was a soldier in the Turkish army and killed in a PKK attack in 2017.
ትንሽ አይደለም፣ በጣም ብዙ ወታደሮች ነው የወደቁት። በፒኬኬም side ልክ እንደዛው የሁለት ወንድማማቾች ጸብ ነበር። ይሄ ጸብ ግን ጸቡ እንዴት መጣ ለምን ሲባል ፖለቲካዊ፣ የባህል እነዚህ ናቸው ተጽዕኖዎች ለዚህ ያበቃቸው። ኩርድ የቱርክ መንግስት ወደ መንግስትነት ሲመጣ፣ በፊት የነበረው ሲመጣ የኩርድን ማህበረሰብ ቋንቋ፣ ባህል፣ ዘዬ የረገጠና የጨፈለቀ ነበረ። ግን አሁን ላይ ያለው ስነ ምህዳር፣ አሁን ላይ ያለው መንግስት ግን ስሪቱ እንደዛ አይደለም፣ flexible ነው። So ወታደር ልጆቻቸውን ያጡ እናቶች በምሬት ሲያለቅሱ የነበረበት፣ ወታደሮች ይሞታሉ ልጆቻችን፣ ምን ጥቅም አለው?
I hope the PKK won't betray us. If they promise peace and do the opposite, and more soldiers die, then that's worthless.
በዛኛውም side ተዋጊ ነው፣ በዚህኛውም side ተዋጊ ነው። የአንድ እናት ልጆች በሁለት ideology ተከፍለው ሲዋደቁ ኖሩ 50 ዓመት። ግን እግዚአብሔር የተመሰገነ ይሁን፣ አሁን ትልቅ የምስራች ተሰምቷል። PKK ምን አለ መሰለ? ለቱርክ አውያን፣ ተርኪ ነው የሚሏት፣ የምስራች ነግሯቸዋል። ጦርነቱ አብቅቷል። በይፋ PKK የትጥቅ ትግል አቁሜያለሁ ብሎ ተናገረ።
Struggle against the Turkish state, the Kurdistan Workers' Party, the PKK, says the fight is over.
በጣም ደግሞ ደስ የሚለው ነገር ይሄ ንግግር በኤርዶጋንም ተደገመ። ጦርነቱ አብቅቷል፣ የወንድማማቾች ሞት አብቅቷል።
The terrorist organization, the PKK, has announced that it's decided to dissolve itself and hand over its weapons.
ከዚህ በኋላ ያለው ትግል የመሳሪያ ትግል ሳይሆን ሰላማዊ ትግል ነው።
Destroyed their weapons as a goodwill gesture to start making peace.
ፖለቲካ ትግል ነው። ገብተህ ማንም ሰው ወንበርም ስልጣንም ፍላጎትህንም ሊያስፈጽምልህ አይችልም። ፓርቲ ውስጥ ገብተህ ለጥቅምህ ነው የምትታገለው። በትግል ላይ ነው ክብርህንም ማንነትህንም ሁሉም ነገርህን የምታስጠብቀው፣ የክልልህንም የብሔርህንም፣ በኩርዲስታን ንግግር ማለት ነው። አሁን ወደዚህ ስርዓት ውስጥ ገብተዋል። ይሄ በዚች ሳምንት ውስጥ ተርኪ በታላቅ ደስታ ውስጥ በትልቅ ሰላም ውስጥ ነው የምትገኘው። ይሄ በእንዲህ እንዳለ ሰላማዊነት ሰላማዊ ትግል ይቀጥላል። ግን ትልቁ ጥያቄ ጦርነቱን ከምዕራባውያን ከተማርን ሰላሙንም መማር ይኖርብናል። አሁን እንደ TPLF አይነት ላሉና ለ TPLF በግልጽ ጦርነት፣ ትጥቅ ትግል፣ ጫካ ለጫካ ተራራና ጎጥ የመያዝ ጉዳይ አብቅቷል። ጊዜው በሰላማዊ ትግል መታገያ ጊዜ ነው። ብዕር ነው የሚያሸንፈው። አሸናፊው ሀሳብ ነው፣ ገዢው ሀሳብ ነው፣ መሪው ሀሳብ ነው የሚለውን ነገር በይፋ ከቱርክ ተመልክተናል። TPLF እንደ አጋጣሚ ሆኖ ተመሳሳይ ነው። ወደ 40 50 ዓመት ይደርሳል የትጥቅ ትግል ዘመኑ። TPLF ግን ዛሬም አልተማረም። ዛሬም ለጦርነት ያስመርቃል። ዛሬም የሁለት ወንድማማቾችን ውድቀት ይጠነስሳል። ምክንያቱም ትግራይ ውስጥም ያለ የ TPLF አባል አለ፣ ትግራይ ውስጥም ያለ የፌዴራሉ መንግስት አባል አለ። ያ ማለት ዛሬም ህወሓት የወንድማማቾችን መጠፋፋት ሲጠነስስ ነው ያለው። ምናልባት ከዚህ ቢማር፣ ምናልባት የደም መፋሰስ ቢቆም፣ ይሄ ለ TPLF አመራሮች ትልቅ ትምህርት፣ የትግራይ ወጣቶችም ይሄ ነው አካሄዱ። ፕሪቶሪያ ሲፈረም DDR ይተግበር ሲባል እንዴት ሆኖ እኔ ትጥቅ ፈትቼ እንዴት ነው በሰላማዊ ትግል የምታገለው የሚለው ነገር ያሳሰበው። ምክንያቱም ህወሓት ከፍጥረቱ በትጥቅ ትግል ነው እንጂ የሚያምነው በብዕር፣ በዲፕሎማሲ፣ ሰጥቶ በመቀበል በሚባል ታሪክ አያምንም። አሁን ግን በይፋ ከ PKK መማር ይችላል። መሳሪያውን እራሳቸው ናቸው ሲያቃጥሉት የነበረው፣ ለሰላም የመጀመሪያውን እርምጃ የሄዱት። ምክንያቱም መሳሪያ አለ ማለት በከፋህ ቁጥር ትወለውለዋለህ፣ በተናደድክ ቁጥር ትተኩሰዋለህ። ፒኬኬ አቃጠሉ። ህወሓትም ሊደግሞ ይገባል። ይሄንን አመሰግናለሁ።
አዎ፣ እንደምታውቀው እንግዲህ በተለይ የትጥቅ ትግል ጉዳቱ በጣም ከፍ ያለ ነው። በተለይ ደግሞ በሀገር ውስጥ ከሀገርህ ከአንድ ጎሳ ጋር ወይ ከአንድ ማህበረሰብ ጋር የምታደርገው ጦርነት የወንድማማች ጦርነት ነው። ይሄ ውድመት ደግሞ ከፍ ያለ ነው። የምታደርሰው ውድመት ከሀገር ውስጥ ነው እና ፒኬኬ የሄደበት መንገድ አሪፍ ነው። ለ40 ዓመት ሙሉ ከቱርክ መንግስት ጋር ሲታገል ነበረ። ከ40 ዓመት በኋላ ወደ ሰላም ድርድር መጣ። በዚህ 40ና 50 ዓመት እንኳን ገደማ ከ40,000 በላይ ሰዎች ሞተዋል። የወደመው ንብረት እንኳን ሳይቆጠር 40,000 ሰውን በሰላም ድርድር ማምጣት ነፍስ ማዳን ስችል እነዚህ አይነት ሂደቶች በጣም ጎጂ ናቸው። በተለይ ደግሞ የሀገር ውስጥ የትጥቅ ትግል ለማንም ጥቅም የለውም። ከተቻለ በፖለቲካ ምህዳር ራስህ ተወያይተህ በራስህ ሀሳብህን አምጥተህ በፖለቲካ በሀሳብ ማሸነፍ። ነገር ግን መሳሪያ ባነሳ ቁጥር ውድመቱ ዞሮ ራስህ ላይ ነው። ውድመቱ ወንድምና እህቶች ላይ ነው። እንዲያው ፒኬኬ የሄደበት መንገድ ይበል የሚያሰኝና በተለይ ደግሞ ኤርዶዋንም ብለውት ነበረ፣ የፒኬኬ ትጥቅ መፍታት ለቱርክ አዲስ ምዕራፍ እንደመጀመር ነው ሲሉ ነበር። ይህም የሰላም ስምምነት የመጣው በረከት ከ1999 ጀምሮ እንግዲህ በእስር ላይ የነበሩ የፒኬኬ ኃላፊ የነበሩት አብደላ February 2025 ላይ ባመጡት አዲስ የሰላም ስምምነት ነው። ትጥቅ ፍቱ፣ ወደ ሰላም ስምምነት እንምጣ ብለው ባመጡላቸው ሀሳብ እነዚህ አካላቶች ለሀገራቸው ሰላም፣ ለህዝባቸው፣ ለወገኖቻቸው መፍትሄ አመጡ። በእኛስ ሀገር ላይ አሁን ባለው ትግል ላይስ ህወሓት አሁን ለትግራይ ህዝብ ምንድን ነው የሚጠቅመው? ይበልጥ የትግራይን ህዝብ እየጎዳ፣ የትግራይን ንብረት እየወደመ፣ የትግራይን ወጣት እየጨረሰ፣ የትግራይን እናት ደምማ እያስነባ ምን አይነት ሰላም ይመጣል? ምን አይነት ነገ ቀጣይነት ያላት ሀገርስ እንዴት ነው የምትቆየው? በሰላም ውይይት መፍታት። በተለይ የፕሪቶሪያ የሰላም ስምምነት ከተደረገ በኋላ የህወሓት ታጣቂ ኃይሎች በሰላም ትጥቃቸውን ፈተው የታሰበላቸውን ዓላማ ወደ መልሶ ግንባታ የመሄድ እድል ነበራቸው። ይህንን እድል ቢጠቀሙት አሁን ትግራይ ክልል ካለው ጦርነት አገግማ በአዲስ የምትደራጅበት ነበረ። ነገር ግን ህወሓት ይህንን አልፈለገም፣ መሳሪያውን መስጠት አልፈለገም። ነገር ግን አሁንም ቢሆን የትግራይም ህዝብ ሆነ የጊዜያዊ አስተዳደሩ ህወሓትም ቆም ብሎ ማሰብ አለበት። ይሄ ጦርነት አዳፋው ለትግራይ ህዝብ ነው፣ ለኢትዮጵያ ህዝብ ነው። ራስህ በትጥቅ ትግል ውስጥ የምትሄድ ከሆነ የራስህን ህዝብና ራስህን ነው የምትጎዳውና እንደነዚህ አይነት ሁኔታዎች ከውጭ ሀገራቶች ቅድም እንዳልከው ጦርነትንም ሀሳቦችን የምንማረው ከውጭ ሀገራቶች ነው። በተለይ በእነሱ አጀንዳ እኛ ወደ ጦርነት እንድንገባ የሚፈልጉ ኃይሎች ይህንን ዓላማ ይሰጡሃል። ነገር ግን ከውጭ ኃይሎችም የሰላም ስምምነትን መማር አለብን። ወደ ሰላምና ድርድር መምጣት የምንችልበትን መንገድ ማመቻቸት አለብንና የህወሓት አመራሮች እንግዲህ ከእነዚህ ኃይሎች እንኳን ቢማሩ የምንለው ሀሳብ አለ። እንደው በረከት እዚህ ላይ የሚጨምረው ሀሳብ አለ?
እውነት ለመናገር ብዙ አካላቶች ወደ ትጥቅ የሚገቡት ስነ ምህዳሩ ሳይመች ሲቀር፣ ሁለት ያላቸውን እሳቤ በኃይል ለመጫንም ሲሞከር ነው ወደዚህ system ውስጥ የሚገባው የትጥቅ ትግል። መሳሪያ አንዱ ሲወድቅ አንዱ ያነሰዋል። የመሳሪያ ትግል በፍጹም የሚቆም አይደለም። ምክንያቱም መሳሪያው ካለ ዛሬ አንተ ብትጥለው ነገ አንተ ወንድም ያነሰዋል። ስለዚህ ቀጣይነቱ የተረጋገጠ ነው። መሳሪያውን ግን ካወደምከው፣ ባዶ እጅህን ከሆንክ፣ ለሰላማዊ ትግል ብዕር ካነሳህ ብዕር ሲወድቅ ብዕር ነው እንጂ የሚነሳው ብዕር ወድቆ ጠመንጃ ይነሳ። ከዚህ ንግግር ላይ ትኩረት ማድረግ የፈለጉበት part የትኛው መሰለ? ፒኬኬን ወደ ትጥቅ ትግል የከተተው ባህሉ ስላልተከበረለት ነው። በጊዜው የነበረው ስርዓት የኩርዶችን ቋንቋቸው ለየት ይላል፣ መስማት ራሱ አይፈልግም ነበር። ህዝቡን ወደ ቱርክ ውስጥ ደባልቆ ባህሉን የማጥፋት፣ ዘዬውን የማጥፋት፣ የፖለቲካ ላይ ያላቸውን ተሰሚነት የማጥፋት እንዲሁም ኢኮኖሚያዊ ተጠቃሚነታቸውን የማጥፋት ነገር ነበረ። ግን ፒኬኬ አንድ ነገር understand አደረገ። እንዳልኩህ ስርዓት ይመጣል ይሄዳል፣ ህዝብስ ህዝብ እዛው ነው። ስለዚህ ፒኬኬ understand አደረገ። በፊት የጨቆነው ስርዓት እንደሌለ ተረድቷል። አሁን ያለው ስርዓት ይሄንን የባህል፣ የኢኮኖሚ፣ የፖለቲካ ተጽዕኖውን እንደማይፈልገው፣ በሰላም መደራደር እንደሚቻል፣ ከሁሉም ነገር በላይ ደግሞ ከእንደዚህ ታጣቂዎች ጋር ሊያስማማህ የሚችለው ነገር መተማመን ነው። የቱርክ መንግስት ለመተማመንም የሚታመንም መንግስት ሆኗል። በአሁኑ ሰዓት ላይ ከሀገሩ አልፎ በእኛ ቀጠና ውስጥ ራሱ የሚጫወተው ሚና በጣም ትልቅ የሚባል ሚና ነው። የአንካራው ስምምነት እንደ አንድ anchor point ራሱ ብንመለከተው፣ ስለዚህ መተማመን ለዚህ ደረጃ አብቅቷቸዋል። ፒኬኬም የሰላም ትግሉን እስከ መጨረሻው ይሄድበታል ብዬ አስባለሁ። የኩርዲያንም በኢራን፣ በኢራቅ፣ በሴሪያ እንዲህ ተበታትነው በየቀኑ የህይወት ዋጋን እየከፈሉ፣ የሴሪያ መንግስት ሲመጣ ሲዋጉ፣ ከኢራን ሲዋጉ፣ በየቦታው ተበታትነው ሲዋጉ ከመኖር ቢያንስ ቢያንስ አሁን ሰብሰብ ብለው ወደ ሀገራቸው ገብተው ሰላማዊ ትግል ጀምረዋል። ከዚህ በደፈናው ነው የምናገር፣ ኢትዮጵያውያን ልንማር ይገባናል። የግድም ነው። ትውልድ መቀጠል አለበት። ኢትዮጵያ መቀጠል አለባት። ስለዚህ ከዚህ መማር ይኖርብናል።
አዎ፣ በየትኛውም ሁኔታ ሰላምን የመሰለ ነገር የለም። በተለይ ደግሞ ሀገር በፖለቲካ ምህዳር በሀሳብ ልትጋጭ ትችላለህ። የሀሳብ አለመስማማቶች ይኖራሉ። ነገር ግን በጠረጴዛ ዙሪያ ቁጭ ብለህ ተወያይተህ ሀሳብን በሀሳብ ማሸነፍ፣ መሳሪያ ባነሳ ቁጥር ውድመቱ ይበልጥ የከፋ ነው። ማን ላይ ነው የሚተኮሰው? ማን ላይ ነው የምጎዳው? የራስን ወንድም፣ የራስን እህት፣ የራስን እናትና አባት ነው። ነገር ግን እንደዚህ አይነት የትጥቅ ትግሎች ለዓላማ ነገ መፍትሄ ይገኝበታል ብለህ የመፍትሄ ሀሳብ ይዘህ መጥተህ፣ እንደዚህ መንግስት ሲቀየር፣ ጊዜ ሲቀየር የሰላም ስምምነት ይዘው መጥተው የሄዱበት ሁኔታ አሪፍ ነውና የእኛም ሀገራት የትጥቅ ትግል የሚያካሄዱ አካላቶች ወደ ሰላምና ድርድር መጥተው ሀገራችን ሰላም የምትሆንበት ሁኔታ እንመኛለን። በረከት፣ የኛው ጉዳያችንን እንቋጭና ከአፍታ ረፍት በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
መልካም።
አመሰግናለሁ። ተመልሰን መጥተናል ተመልካቾቻችን። ሁለተኛ ጉዳያችን የሚሆነው እንግዲህ የአሜሪካው ፕሬዚዳንት አሁንም በአወዛጋቢነታቸው ቀጥለዋል። እንደሚታወቀው ኢትዮጵያ የህዳሴውን ግድብ ልታስመርቅ የቀሯት በጣት የሚቆጠሩ ቀናቶች ናቸው። ይሄ ነገር ግን ለአሜሪካም ሆነ ለግብፅ አልተዋጠላትም። በተለይ ደግሞ ዶናልድ ትራምፕ በባለፈው የስልጣን ዘመናቸው ሲዝቱበት የነበረው የኢትዮጵያ ህዳሴ ግድብ ዛሬ ሊመረቅ ነው ሲባሉ በጣም አወዛጋቢ ነገሮችን እያወጡ ነው። አሁንም ለሁለተኛ ጊዜ የደገሙት አንድ ሀሳብ አለ በረከት። ትራምፕ አሜሪካ ለህዳሴው ግድብ ወጪ አድርጋለች። እኛ የኢትዮጵያ ህዳሴ ግድብ ኢትዮጵያኖች እንዴት እንደተገነባ እናውቃለን። ማን ምን እንዳዋጣ፣ ምን ያህል መስዋዕትነት እንደተከፈለ። እኔ ገና እንደው በልጅነት እድሜ ትምህርት ቤት በነበርኩበት ሰዓት እንኳን በትምህርት ቤት ለህዳሴው ግድብ ስንባል በደስታ ያዋጣናት ያቺ ገንዘብ የሁላችንም አሻራና የሁላችንም አስተዋጽኦ እንዳለባት እናውቃለን። ነገር ግን ዶናልድ ትራምፕ በአሜሪካ ዝንጉነትና በአሜሪካ ያልሆነ ተላላነት የኢትዮጵያ ህዳሴ ግድብ ተገንብቷል ሲሉ ነበር። ነገር ግን ይሄ ሁኔታ መሆን ካለበት የአስዋን ግድብ በአሜሪካን ድጋፍ ተገድቧል ሊባል እንጂ የኢትዮጵያ ህዳሴ ግድብ በአሜሪካ ድጋፍ ተገድቧል ለማለት ማንም ሊደፍር አይችልም። ምክንያቱም ሁሉም ኢትዮጵያዊ ለኢትዮጵያ ህዳሴ ግድብ ከሰልፍ ጀምሮ በተለያዩ የገንዘብ መዋጮ መንገዶች ሲያዋጣ የኖረ ህዝብ ነውና እንደው ዶናልድ ትራምፕ የሚናገሩት ንግግር አንዳንዴ ከማወዛገብም አልፎ ነገሮችን ወደ ግጭትና ወደ አልሆነ ነገር ነው የሚያስገባው። የኢትዮጵያና የግብፅ ሁኔታንም አስማማለሁ ሁሌ የሚሉት ጉዳይ ነው። ነገር ግን በሁለቱ ሀገራቶች መካከል የሚፈጥሩት ነገር ለማስማማት ሳይሆን ለግጭት ነው። እነዚህ ሁኔታዎች ደግሞ የሀገርን ሰላም ከማደፍረስም በላይ ከፍ ይላሉ። የኢትዮጵያ ህዳሴ ግድብ ከመገደቡ በፊት ግብፅና ኢትዮጵያ ቁጭ ብለው መነጋገር ነበረባቸው። ናይል ለግብፃውያን ህልውናቸው ነው ሲል ነበር። ይሄ እናውቃለን። ናይል ከሌለ ግብፅ መኖር እንደማትችል እናውቃለን። ነገር ግን ኢትዮጵያም ሙሉ ለሙሉ ውሃውን መያዝ አይደለም የምትፈልገው፣ ባላት ኃይል መጠቀም ነው። እንደው እኮ ውሃ ነው እና እንያዝ ምንል መያዝ የማንችልበት ሁኔታ አለ። ምክንያቱም ወራጅ ነው፣ የሚወርድ ውሃ ነው። ሙሉ ለሙሉ አፍነህ መያዝ አትችልም። ልትቀንሰው ትችላለህ። ግን ይህንን ውሃን ብትቀንሰው ለራስህ ጥቅምና ለራስህ ኃይል ነው። እንደው ዶናልድ ትራምፕ ስለ ግብፅ ህልውናና ናይል ለግብፅ ህልውና ነው ሲሉ የኢትዮጵያ ህዳሴ ግድብ ግን ለኢትዮጵያኖች ምንም ነው፣ ምንም የተናገሩት ነገር የለም። እንግዲህ ዝምታቸው አባይ ለኢትዮጵያኖች ምንም ነው እንደማለት ነውና እንደው ዶናልድ ትራምፕ የተናገሩትን ነገር እንደምን ትመለከተዋለህ በረከት?
እውነት ነው። ትራምፕ ጥራዝ ነጠቅ ነው። ባዶ አቁፋዳ ነው። ግድቡ ለእኛ የህልውና ጉዳይ ነው።
የመልማትና ያለመልማት፣ ከልመና የመላቀቅና አርሶ የመብላት፣ ይሄ ነው ለኛ ማለት። ምክንያቱም ኢትዮጵያ ከ80% በላይ የናይሉን ውሃ የምትመሰርተው ኢትዮጵያ ነች። አብዛኛው ሲጀምር መነሻውም እኛ ጋር ነው። በገባር ወንዞች እያደገ እያደገ እየጎለበተ እየጎመራ ሱዳንን አልፎ የሚሄድላት ውሃ መነሻው እኛ ነን። የአባይ ልጅ ውሃ ጠማው የተባለው እኮ ተረት ዝም ብሎ የተተረተ ተረት አይደለም። እውነት እኮ እኛ የውሃ ማማ ሆነን የተጠማነን። ታሪክ መቀየር አለበት። እኛ ውሃችንን ገድበን ኢንዱስትሪዎቻችን መንቀሳቀስ አለባቸው። እርሻዎቻችን መዘመን አለባቸው። የውሃ ጥማችንን ገድበን አጽድተን የመጠጥ ውሃችንን ማረጋገጥ መቻል አለብን። ይሄ ትራምፕ lobbyist ኣቸው በጎን በኩል የነገራቸውን ነው እንደ ኢኮ ያስተጋቡት እንጂ እውነታው ለእኛም ህልውና ነው። የመጀመሪያው ነገር ትራምፕ በተደጋጋሚ ምን ይላሉ? የአሜሪካ መንግስት እርዳታ አድርጓል የአባይ ግድብ ላይ፣ የአሜሪካ መንግስት ለምን እንደረዳም አይገባኝም ይላሉ በተደጋጋሚ። እውነት ለመናገር እስቲ የረዳችሁበትን የ bill ወረቀት አሳዩ። ቢኖር እኮ ያወጡት ነበር። እስቲ የሀገር መሪ ኖት፣ ለዛውም የሀያሏን አሜሪካ፣ መረጃ ካለ በማስረጃ ያቅርቡ። የለም። ረዳን ረዳን ይላል እንጂ የረዳበት መረጃ የለም። ቢረዱንማ አፄ ኃይለ ሥላሴ የአባይን ግድብ ሀሳብ ሲያመጡ ሲያመነጩ፣ ዲዛይኑ ሲሰራ፣ ብራቸው ላይ ሲታተም፣ እንቅስቃሴ ሲደረግ፣ የአሜሪካ company ዎች research ሲሰራ በገንዘባችን ነው። ግን እነ ዓለም ባንክ ስላልረዱን ነው ተግባራዊ ያልሆነው። ለዛ ነው የአባይ ግድብ በራሳችን ገንዘብ፣ በራሳችን ሀብት፣ በራሳችን ባለሙያዎች ለመገንባት ቁጭት የወለደው እሳቤ ላይ ነው የተመሰረተው። ቢኖራቸው መረጃ ያሳዩን ነበር። እውነት ለመናገር ብንረዳ እኛም እስከ ዛሬ እንጨርሰው ነበረ። በራሳችን አቅም ኢትዮጵያ ግድብ ይዛ በጎን ጦርነት ተሸክማ ይሄንን ይዛ ነው እስከ ዛሬ ድረስ ለጫፍ ያበቃችው። እውነት ለመናገር ትራምፕን በሁለት መንገድ እንያቸው። የመጀመሪያው ነገር ጉዳዩን አያይዘው የመጡበት መንገድ ስለነ ኢራን እና እስራኤል እያነሱ መጥተው ነው እዚህ ጋር የመጡት። አንደኛ የ Nobel Peace Prize ኡ ጉዳይ አሳብዷቸዋል። አብይ አግኝቶት እንዴት እኔ ሳላገኘው ነው ጨዋታው። አሁን ለ Nobel Peace Prize ለመታጨት ነው ሩጫቸው እሳቸው። እውነታውን ግን ስንመለከት ይታጫሉ ወይ ስንል ትልቅ ጥያቄ ምልክት፣ ለዛውም ቀይ ጥያቄ ምልክት። የጋዛ ሰብአዊ መብት ጥሰት ላይ እጃቸው ያለ መሪ፣ የኢራን መውደም ላይ እጃቸው ያለ መሪ እንዴት ነው በዚህ ጦርነትን invest ማድረግ፣ በዚህ ደግሞ ለሰላም ስምምነት መሮጥ? እንቋጨዋለን በአጭር ጊዜ። በምን ኢትዮጵያ እንደሆነ አስገዳጅ ስምምነት አትፈርምም። ሰላማዊውን ከሆነ ችግር የለባትም፣ ድሮም ልፈርም ስትል ነበረ። በግድቡ ዙሪያ ተደጋጋሚ ክሶች ሲቀርቡብን ምላሹ ምንድን ነው? ኢትዮጵያ አስገዳጅ ስምምነት አልፈርምም፣ የመጪው ትውልድን ተስፋ አልቆልፍም። በእኔ ጊዜ ግን መፈረም የሚችለው ኢትዮጵያ ወንዙን አትንኪው የሚለውን ሳይሆን በሰላማዊና ፍትሐዊ መንገድ እንጠቀም የሚለውን ግን ኢትዮጵያ ለመፈረም ድሮ ነው የተስማማችው። ትራምፕ በተጽዕኖና በማዕቀብ አደርገዋለሁ ብለው ነው እሳቢያቸው ውስጥ ያለው። ግን የኢትዮጵያ ኢኮኖሚ ለማዕቀብ ዝግጁ አይደለም። ምክንያቱም እኛ ገንዘባችንን በሌሎች ሀያል ሀገራን እኩል ማስተመን ጀምረናል። በሩብል ማስተመን ጀምረናል። ብሪክስ ውስጥ ከፍተኛ እንቅስቃሴ እያደረግን ያለ ነው። እንደ ድሮ መቆንጠጥ የሚባለው ነገር፣ እጅ መጠምዘዝ ዘንድሮ አይሰራም። ይህን ነገር የተረዱት አይመስለኝም። ይሄ በዚህ እንዳለ የግብፅ መንግስት ትልቅ የሚባል የፖለቲካ አጣብቅኝ ውስጥ ገብቷል። የመጀመሪያው ግድቡ በማለቁ፣ ግድቡ ተሰርቶ እስኪያልቅ ድረስ በዛቻ በማስፈራሪያ ነበር የነበረው የግብፅ መንግስት። እንምታው፣ እንዴት እናፍርሰው ነበር ስትራቴጂው። አሁን ግድቡ አልቋል። ምናልባትም ኢትዮጵያ ጸደይን ስትመለከት አብራ የምትመለከተው የአባይን ግድብ አልቆ ነው። So ይሄ ባለበት ሁኔታ ውስጥ የግብፅ መንግስት የውስጥ ፖለቲካው አጣብቅኝ ውስጥ ስለገባ ዳግም lobbyist ኦችን በመጠቀም ትራምፕን ሲያንዣብባቸው ነው የኖረው። ግን ትራምፕ አንድ ነገር አልተማሩ። የመጀመሪያው ዘመን ምርጫ አሸንፈው ወደ Oval Office ሲገቡ ብርና ጥቅማ ጥቅም፣ ጌጣጌጥ፣ ውድ ጌጣጌጥ እየተቀበሉ ትራምፕን ሲደልሉ የነበሩ የአሜሪካን ከፍተኛ ባለስልጣናት እስር ቤት ነው ያሉት በሙስና ወንጀል። ከግብፅ መነሾና ጉቦ ተቀብለው ነበረ ኢትዮጵያ ላይ ተጽዕኖ ሲያደርሱ የነበሩት። ያንን ትምህርት አልወሰዱም ትራምፕ። ለዛ ነው ጥራዝ ነጠቅ ናቸው ያልኩ። ያንን ስላልወሰዱ ነው ዛሬ ዳግም የኢትዮጵያን መልማትን ጥያቄ ውስጥ የከተቱት። ትራምፕ ትክክለኛ መሪ ቢሆኑ ኑሮ በግብፅ በኩል ያለውን ነገር እንዳነሱት በኢትዮጵያ በኩል ያለውንም ነገር አንስተው የመሀሉን መሀለኛ ይዘው ለመደራደርና ለማደራደር ይሞክሩ ነበር። እሳቸው ግን ይህን እያደረጉ አይደለም። ቀጥታ input ኣቸውን ተቀብለው ነው ሲያንጸባርቁት የነበረው። ግን አሜሪካ በዚህ መንገድ ከሄደች ትልቅ ኪሳራ ይደርስባታል። ኢትዮጵያን ለማስገደድ ከሞከረች ሁለት ኪሳራ አለው። አንደኛው ኪሳራ ኢትዮጵያ ተጽዕኖዋ ቀላል አይደለም። የአፍሪካ ህብረት በእጇ የሆነ፣ ብሪክስንም እንደዛው ደግማ የያዘች ሀገር ነች። ትራምፕ ጅራፋቸውን ገምደው ኢትዮጵያን ሊገርፉ ቢዘጋጁም በገመዱት ጅራፍ መገረፍም አለ። ያንን ማስተዋል አለባቸው፣ ዲፕሎማሲያዊ ኪሳራውን። ሁለተኛው ኪሳራን ደግሞ ላስታውስም። ይሄን ነገር ሲያነሱት የኢራንንና የእስራኤልን ጉዳይ ካነሱ በኋላ ነው ያነሱት። በውስጡ ፖለቲካዊ ማስፈራሪያ አለው። እውነት የአባይ ግድብ ቢነካ ሱዳንንም ግብፅንም ጠራርጎ ባህር ነው የሚከታቸው። በዚህ ልክ።
አዎ፣ እንደምናውቀው በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ መስከረም ወር ላይ የኢትዮጵያ ህዳሴ ግድብ ይመረቃል፣ ሱዳንና ግብፅ እዚህ ፕሮግራም ላይ ተገኙ ማለታቸው ብዙዎችን ያስቆጨ ነው። በተለይ ደግሞ በግብፅ ፖለቲካ ውስጥ ከፍተኛ ተቃውሞ ያመጣ ነው እና የግብፅ ፖለቲከኞችም የግብፅ ህዝብም ይህንን አሁናዊ ሁኔታ መቀበል አይፈልግም፣ ማመንም አይፈልግም። የእነሱ ፍላጎት ግብፅ የራሷን ሀሳብና የራሷን አጀንዳ ብቻ ማስቀጠል ነው። አባይ የእነሱ እንደሆነና እነሱ መወሰን እንዳለባቸው ነው የሚያስቡት። ነገር ግን ይሄ አይደለም። የውሃ ባለቤት እያለች ነገር ግን የውሃ ተቀባይ አካላቶች የሚወስኑት ውሳኔ ተቀባይነት የለውም። ኢትዮጵያ ምንድን ነው የምትለው? በጋራ መጠቀምና በጋራ መልማት ነው። ነገር ግን እነሱ አይፈልጉም። ምክንያቱም የሚፈልጉት ሙሉ ለሙሉ የናይል ተጠቃሚ መሆን ነውና እነዚህ ሁኔታዎች እንግዲህ በቀጣይ ቀናቶች ጠቅላይ ሚኒስትሩ እንዳሉት ሌሎች አካላቶችም ቢሆኑ የግድቡን መጠናቀቅ አይፈልጉምና ሌሎች የሚያመጧቸው ጉዳዮች ወይንም የሚያመጧቸው ችግሮች ይኖራሉ ብሏል። ነገር ግን እነዚህን ችግሮች ለመቋቋም እኛ ዝግጁ ነን ብለዋል። በቀጣይ ቀናቶች እንግዲህ የኢትዮጵያ ህዳሴ ግድብ ይመረቃል። አሜሪካም፣ ግብፅም፣ ሱዳን ማንኛውም ሀገር ዛቻውን ሊዝት ይችላል። ነገር ግን ወደ ጥቃት የሚገባ ከሆነ አጸፋዊ ምላሽ የመስጠት ግዴታ ሊኖርብን ይችላል። በቀጣይ ጊዜያቶች እንግዲህ የኢትዮጵያ ህዳሴ ግድብ ተጠናቆ ለምርቃት ይበቃል። እኛም እዚህ ፕሮግራማችን ላይ በሰፊው የምናወራ ነው የሚሆነው። በረከት፣ ለዛሬ እዚህ ጋር እናብቃ።
አመሰግናለሁ።
እኔም አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ ከሀገር ውስጥና ከባህር ማዶ አጫጭር የጽሁፍ ዜናዎች ወደ እናንተ የሚደርሱ ይሆናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።